ከአባታችን ከእግዚአብሔር ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እኔ እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? ዛሬ በኢትዮጵያውያን አርቲስቶች፣ ሁለት ሴት አርቲስቶች ማለት ነው፣ እግዚአብሔር በሚጸየፈው ጉዳይ ዙሪያ ሁለቱም እግዚአብሔር የሚጸየፈው ጉዳይ ግብረ ሰዶማዊነት ሲሆን በተጨቆኑት ግብረ ሰዶማዊ እኛ እነሱን በመደገፍ ለመብታቸው እንሟገታለን ሲሉ አሰምተዋል። እኚህ አርቲስቶች አንደኛዋ ድምፃዊት ጸደኒያ ትባላለች። ሁለተኛዋ ደግሞ ታዋቂ ተዋናይ መቅደስ ጸጋዬ ትባላለች። እና እስቲ በመጀመሪያ ምን እንዳሉ እስቲ አንድ ጊዜ እንስማቸው።
ተመሳሳይ ጾታ ግብረ ሰዶማዊነት ማለት ምንድን ነው?
በደንብ ስሙት።
በተመሳሳይ ጾታ ላይ የሚደረግ ግንኙነት ነው፣ ወይም የፍቅር ግንኙነት ነው፣ ወይም የፍቅር ግንኙነት ነው። የቅዱሳን ሀገር ስንል ኢትዮጵያ ማን ነበር ቅዱሳኑ? አንተ ነህ ቅዱሱ? የትኛውን ቅዱስ ነው የምታወሩት? የትኛውን ቅዱሳን ነው የምታወሪው? አግብቶ የሚኖር ሰው እኮ ወንድ ሕፃን ይደፍራል። አሁን የግብረ ሰዶማዊ ነው ብለሽ ልትፈርጂው አትችይም። አለ ያው የተለመደው ያው ፈርዶባታል ኢትዮጵያ ሀገራችን በድሮ ታሪካችን እየተነሳን ማኛ የጻድቅ ሀገር የቅዱሳን ሀገር ይባላል። ቅዱሳን የነበሩት ያኔ ነው። ከስንት ሺህ ዓመት በነበሩት አመለካከት ያ ሌላ ነው። አሁን ያለንበት አመለካከት ደግሞ ሌላ ነው። ሌላ ነገር ላይ ነን ያለ ነው።
ወሰድናቸው እርምጃዎች አሉ። የሃይማኖት አባቶችን የመጀመሪያ አድርገን ነው ወጣቶች ላይ በጣም አተኩረን እየሰራን ያለን።
እንግዲህ እንደሰማችሁት ጸደኒያ አውርታለች። ጸደኒያ የምትለው በኢትዮጵያ ቅዱሳኖች የነበሩት ድሮ ነበረ። አሁን ደግሞ ያለው ትውልድ ቅዱስ አይደለም። አሁን ያለነው ሁላችንም ኃጢአተኞች ነን ወይንም ደግሞ እርኩሳኖች ነን የሚለውን መልእክት ነው ጸደኒያ እያስተላለፈች ያለችው። እና በምስሉ ላይ ወይንም ደግሞ በቪዲዮ ላይ እንዳያችሁት በጣም ተናዳ ነበረ ስታወራ የነበረው። እና ይህ ምን ያክል በትውልዱ ላይ የእርኩሰት ስራ እንደተሰራ ወይንም ደግሞ ምን ያክል እርኩሰት በትውልዱ ላይ ሰርጾ እንደገባ ሰውም በኃጢአት እንደተጠመደ የሚያሳይ ነገር ነው። እና ጸደኒያ ሌላም ነገር እያለች ነበረ። ቅዱሳን አሁን የሉም ስትል ሁሉም ሰው ጌታንም የሚጠራ ሃይማኖትም ያለው ባህልም ያለው ማንም ይሁን ማንም በርኩሰቱ ተይዟል እያለች ነው የምታወራ። ይህ ማለት ማንም ሰው ጻድቅ የለም፣ ሁላችንም እርኩሳን ነን። አሁን ያለነው አሰራር ደግሞ በሌላ አሰራር ወይንም ደግሞ በዘመናዊ ቋንቋ በ globalization ውስጥ ነው ያለነው። ማንም ሰው የፈለገውን ማድረግ ይችላል የሚል መልእክቷን ነው እያስተላለፈች ያለችው። ሁለተኛው ጸደኒያ እያነሳች ያለችው በግልጽ እያወራች ያለችው ግብረ ሰዶማዊነት ማለት ፍትሃዊ የሆነ ወይንም ደግሞ የፍቅር መገለጫ ነው እያለች ነው እያወራች ያለችው። በሁለት ሰዎች መካከል የሚደረግ የፍቅር ግንኙነት ነው እያለች ነው ያለችው። እና ይህ ማለት ሴት ከሴት ጋር፣ ወንድም ደግሞ ከወንድ ጋር፣ አሊያም ደግሞ ሰው ደስ ካለው ነገር ጋር ሩካቤ ስጋን ማድረግ ይችላል እያለች ነው ያለችው። ይህ የሚያመለክተው እኛ የግብረ ሰዶማውያን ደጋፊዎች ነን ወይንም ደግሞ የነሱ መብት ተሟጋቾች ነን የሚለውን መልእክቷን ነው እያሰማች ያለችው። ሁለተኛው ደግሞ ምንድን ነው? ወይንም ደግሞ እስቲ ሁለተኛውን ቪዲዮ እንመልከትና ከዛ በኋላ ያለውን ነገር እናወራለን።
ቴሌቪዥን 51% ላይ የቀረበ ሪፖርት ነበር እና እሱን ካየው በኋላ ነው ያው አቀራረቡ ትንሽ ውይይት ነገር ነበረ፣ ይዘቱ የውይይት አይነት ይዘት ነበረው እና ነገሩ ደግሞ የውይይት አይደለም፣ የሚያስጮህ ነው፣ የሚያስደነግጥ ነገር ነው እና እንደ ማንኛውም ኢትዮጵያዊ አመመኝ። እንደ ማንኛውም ኢትዮጵያዊ ነገሩ አላስተኛም አለኝ። ስለዚህ ምንድን ነው ማድረግ ያለብኝ? At least ድምፅ አለኝ። ስለዚህ ድምፄን ማሰማት እችላለሁ። የሚከተለኝ ሰው አለ። ለሚከተለኝ ወዳጆቼ ይሄንን ድምፄን ማሰማት እችላለሁ። ስለዚህ ይሄን እንደዛ ብዬ አሰብኩ። ጠዋት ተነሳው፣ ቪዲዮን ቀረጽኩኝና ዝም አይደለም ብዬ ወጣሁ ማለት ነው። ከዛም ያው እያለ እያለ ጓደኞቼ ጋርም ከሙያ ባልደረቦቼ ጋር እናንተም ዝም አይደለም እያላችሁ ቪዲዮ ላኩልኝ አልኩ። እና ዋናም ተደራሽነት ያላቸው ቴሌቪዥን station ኦችንም ስለሆነ የምንጠቀመው all over ኢትዮጵያ በሚባልበት ደረጃ እንቅስቃሴው ተሰሚነትን አግኝቷል። ይሄ ጉዳይ አትኩሮትን አግኝቷል። ትልቁና የመጀመሪያው phase ኣችን ይሄ ነበር፣ አትኩሮትን መስጠት፣ እንደ ቀልድ ሊያልፍ የነበረውን ነገር አትኩሮት እንዲያገኝና ሁሉም ሰው በየራሱ በየደረጃው እንዲነጋገርበት ማድረግ ነበር። ይሄ ነገር ትልቅ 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 ውጤት እንደውም ከገመትነው በላይ አንዳንዴ ስንገናኝ ራሱ ከምንደነግጥበት ደረጃ ድረስ ነው ንቅናቄው የሄደው፣ የእግዚአብሔርን ባርኮት ስለነበረው ማለት ነው። ስለዚህ በዚህ እድለኞች ነን፣ ደስተኞችም ነን። ግብኑም መጥቷል ብለን እናስባለን። የመጀመሪያው phase ማለት ነው፣ ጨርሰናል እሱን። አሁን ወደ ሁለተኛው የተሻገርን ያለ ነው። ያው ቅድም እንደተገለጸው የወሰድናቸው እርምጃዎች አሉ። የሃይማኖት አባቶችን የመጀመሪያ አድርገን ነው። ከዛ ቀጥለን ደግሞ የሲቪል ማህበራቶች በመጀመሪያው እንቅስቃሴ ጀምሮ አብረውን ስላሉ ከእነሱ ጋርም ስትራቴጂ እየነደፍን እነሱ በሚሰሩት ስራ ላይ አብረን እየተጋገዝን ከእነሱ ጋርም እየሰራን ነው። ወጣቶች ላይ በጣም አተኩረን እየሰራን ያለ ነው በየክፍለ
ምናልባትም በቪዲዮ ላይ እንደተመለከታችሁ መቅደስ ጸጋዬም እንደዚሁ ስለነዚህ ስለ ግብረ ሰዶማውያኑ በሰፊው የተሟገተች ትገኛለች። እኚህ ሁለቱም ሴቶች እነማን ናቸው የሚለውን ጥያቄ በመጀመሪያ መልሻ አልፌ ያለውን ነገር ግን አሁንም ደግሜ ማንሳት ፈልጋለሁ። እኚህ ሴቶች አንዷ ጸደኒያ ትባላለች። ጸደኒያ ድምፃዊት ናት። አልፎ አልፎ ደግሞ በውድድር ላይ በዳኝነትም ትሰራለች ጸደኒያ። ሁለተኛዋ ደግሞ ቅድም ያነሳነው ወይንም ደግሞ አሁን በቪዲዮ ላይ የተመለከታችኋት መቅደስ ጸጋዬ ትባላለች። አሁን በምስሉ ላይ የምትመለከቷት ናት። ይቺ መቅደስ ጸጋዬ በዚህ በፎቶ ላይ ብትመለከቷት የለበሰችው ልብስ ራሱ የግብረ ሰዶማውያንን ልብስ ነው የለበሰችው። ምናልባት በቪዲዮ ላይ በሁለቱም ቪዲዮ ላይ ልብ ብላችሁ ተመልክታችሁ ከሆነ ከግራችን በኩል ከስር ያለው አሁን ከለበሰችው ልብስ ጋር የሚመሳሰል ነው። ሎጎ ይሁን ምን ይሁን ያንን ባላጣራም ማለት ነው። እና ይቺ ሴት ደግሞ በቅርቡ በአዲስ አበባ በተመሰረተው በሰላም ምክር ቤት እንደ ምክትል ፕሬዝደንትነትም ሆና ተመርጣለች። አንደኛው የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ሲሆን ሁለተኛዋ ደግሞ መቅደስ ጸጋዬ በመሆን በፕሬዝደንትነት ተመርጣለች በይፋ ማለት ነው። አሁን ደግሞ በቪዲዮ እንደገለጸችው ስለ ግብረ ሰዶማውያን መብት የውይይት ይዘት ነበረው እያለች ነበር እና ኡኡ የሚያስብል ነው እያለች ነበረ። ነገር ግን ኡኡ የሚያስብል ነገር ያለ አይመስለኝም። ምክንያቱም ጸያፍ ነገር የሚሰሩ ሰዎች እንዲወገዙ ያስፈልጋል እንጂ ኡኡ ተብሎ ስለነሱ መብት መሟገት ያን ያክል የሚያስፈልግ አይመስለኝም። መቅደስ ጸጋዬ ማናት? ህይወቷ ምን ይመስላል የሚለውን ስናይ መቅደስ ጸጋዬ የሆነ ጊዜ አግብታለች። መቅዲ አግብታ ስትፈታ post የተደረገው መቅዲ ትዳሯን ፈታች ተብሎ ነበረ። ከዛ ደግሞ እንደገና ትዳሯን አግብታ ከፈታች በኋላ ሌላም ደግሞ እንደገና መቅዲ በድጋሚ ተሞሸረች ተብሎ ነበረ የተፖሰተው። እና እንደገና ይቺ ሴትዮ ትዳር አፍራሽ እና ትዳር መስራች እንደገናም ደግሞ ትዳር አፍራሽ ትዳር መስራች ናት። ከማንነቷ ስንነሳ ማለት ነው። ስለዚህ ይቺ ሴትዮ ለነሱ የምትሟገተው ለግብረ ሰዶማውያን ተቸግራ ሳትሆን በምስጢር ማህበራቱ ይህንን መልእክት እንድታስተላልፍ ተገዳ ነው። ሁለቱም ሴቶች ማለት ነው። በሰፊው ያወራችው እነሱ በ phase እየተንቀሳቀሱ እንደሆነ ነበረ። ይህ የመጀመሪያ phase እያለቀ እንደሆነ እያወራች ነበረ። ይህ የመጀመሪያው phase ደግሞ አራት ነገሮችን እንዳሳካላቸው ያወራች ነበረ። አንደኛው የሃይማኖት አባቶችን አልታዘዝ ያሉትን በመቅጣት እነሱን በማሳመን የስኬት ደረጃ ላይ እንደደረሱ እያወራች ነበረ። ሁለተኛው ደግሞ የሲቪል ማህበራቱ ከእነሱ ጋር አብረው እየሰሩ እንደሆነ እያወራች ነበረ። የሲቪል ማህበራቱ ማለት የመንግስት ሰራተኞች ማለት ነው። ይህ የመንግስት ሰራተኞች ከነሱ ጋራ እቅድ ነድፈው በዚህ ዙሪያ እየሰሩ እንደሆነ አውርታለች። የሃይማኖት አባቶችም ከነሱ ጋራ ለመስራት ፍቃደኛ እንደሆኑ በግልጽ እያወራች ነበረ። ይህ የሚያሳየው የምስጢር ማህበራቱ የወጣቶቹን ህይወት ለማጥመድ በሀገሪቱ ቁልፍ ቦታ ላይ ያሉ ሰዎችን እንዴት እንደተቆጣጠሩ ለማሳወቅም ጭምር ነው። የመጨረሻው ደግሞ ከክፍለ ከተማ ወጣቶች ጋር እየሰሩ እንደሆነ በሰፊው እየሰሩ እንደሆነ እያወራች ነበረ። አሁን ደግሞ ወደ ሁለተኛው phase ወይንም ደግሞ ወደ ሁለተኛው ዙር እንዳለፉ እያወራች ነበረ መቅደስ ጸጋዬ ማለት ነው። እና እኚህ ሰዎች በጣም ሰርጸው ገብተዋል። መቅደስ ጸጋዬ በተለይ ስታወራ ተከታዮች አሉኝ፣ at least ድምፅ አለኝ፣ ድምፄን ለምን አላሰማም? እኔን የሚከተሉኝ ሰዎች አሉ፣ ለነሱ ድምፄን ለምን አላሰማም እያለች ነበርና እኚህ ሰዎች አስቀድመው በድራማ መልክ ተከታይ አግኝተዋል። ዝነኞች ናቸው፣ ታዋቂ ናቸው። የሚከተሏቸው ሰዎች በእርግጥም አሉ። ስለዚህ እነሱ የሚሉት ነገር ትክክል ነው ብሎ የሚቀበሉ ሰዎችም አይጠፉም። ስለዚህ ይሄ ነገር እነሱ የሚሉት ታዲያ ምን ያክል እውነት ነው? Especially መቅደስ ስታወራ የእግዚአብሔር ባርኮት አለበት እያለች ነበርና እግዚአብሔርስ ስለዚህ ጉዳይ ምን ይላል? በመጽሐፍ ቅዱስ የተጠቀሰውን እስቲ አንድ ጊዜ እንመልከት። በቅድሚያ ከብሉይ ኪዳን እንጀምር። በብሉይ ኪዳን ከሴትም ጋር እንደምትተኛ ከወንድ ጋር አትተኛ፣ ጸያፍ ነገር ነውና ይላል። ይህ ማለት በብሉይ ኪዳን በዘሌዋውያን ምዕራፍ 18 ከቁጥር 22 ላይ የተጻፈው ቃል ነው። ከወንድ ጋር አትተኛ፣ ከሴትም ጋር እንደምትተኛው ከወንድ ጋር አትተኛ ነው እያለ ያለው። ይህ ማለት ምን ማለት ነው? ሴትም ቢሆን ከወንድ ጋር እንደምትተኛው ከሴት ጋር አትተኛ፣ ጸያፍ ነው፣ እርኩሰት ነው፣ መዳራት ነው። ስለዚህ ይህ ማለት በእግዚአብሔር ዘንድ ተቀባይነት የሌለው ነገር ነው። የእግዚአብሔር ቃል የማይፈቅደው ነገር ነው። ሁለተኛው ደግሞ ኦሪት ዘሌዋውያን ምዕራፍ 20 ከቁጥር 13 ላይ እንደዚህ ይላል፣ ማንኛውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱ ጸያፍ ነገር አድርገዋል፣ ፈጽመው ይገደሉ፣ ደማቸው በላያቸው ነው ይላል። ምናልባት ያለነው ዘመን የጸጋ ዘመን ስለሆነ ማንም ሰው ኃጢአትን አድርጎ ከሆነ ምሕረትን ከእግዚአብሔር ማግኘት ይችላል። በኢየሱስ አድርጎ ማለት ነው። በራሱ አድርጎ በራሱ ባለው ገንዘብ ወይንም ደግሞ በሆነ በሆነ ነገር ሳይሆን ወደ እግዚአብሔር በኢየሱስ ክርስቶስ አድርጎ በመቅረብ ምሕረትን ማግኘት ይችላል። ነገር ግን በብሉይ ኪዳን ሕግ ወንድ ከወንድ ጋር ከተኛ ፈጽሞ ይገደላል፣ ሴትም ከሴት ጋር ከተኛች ፈጽሞ ትገደላለች ማለት ነው። መጽሐፍ ቅዱስ በብሉይ ኪዳን እንደዚህ ይላል፣ በአዲስ ኪዳንስ ምን ይላል የሚለውን እንመልከት። በአዲስ ኪዳንም መጽሐፍ ቅዱስ በቆሮንቶስ 6ኛው ምዕራፍ ላይ እንደዚህ ይላል፣ ነገር ግን እናንተ ትበድላላችሁ ታታልሉማላችሁ፣ ያውም ወንድሞቻችሁን። ወይስ አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆን ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ስካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግሥት አይወርሱም ይላል። በመጽሐፍ ቅዱስ ላይ እንደተጻፈው ሴሰኞችም ይሁኑ አመንዝሮችም ይሁኑ ከወንድ ጋርም ዝሙት የሚሰሩ ፈጽሞ የእግዚአብሔርን መንግሥት አይወርሱም። ስለዚህ ማህበረሰቡ፣ ትውልዱ፣ ህዝበ ምእመኑ ይህንን እንዲረዳ ያስፈልጋል፣ ግዴታ ማለት ነው። እኚህ ሰዎች ማንም ይሁኑ ማንም፣ ነገር ግን መልእክቱን እያስተላለፉ ያሉት ከራሳቸው ተነሳስተው አይደለም። ይህንን አስቀድመን ልንረዳው ያስፈልጋል። አስቀድሞ ሰይጣን ነፍሳቸውን ገዝቶ ለሰይጣን በመገዛት የሰይጣንን ትእዛዝ በመፈጸም ላይ የሚገኙ ሰዎች ናቸው። ስለዚህ ማህበረሰቡ የእነዚህን ሰዎች ሐሳብ ውድቅ እንዲያደርግ፣ የእነዚህን ሰዎች ሐሳብ እንዲቃወም ከወዲሁ ለማሳሰብ ፈልጋለሁኝ። ነገር ግን እናንተ ትበድላላችሁ ታታልሉማላችሁ ያም ወንድሞቻችሁን ብሎ ሲናገር እኚህ ሰዎች የገዛ ወንድሞቻቸውን፣ የገዛ እህቶቻቸውን፣ የገዛ ወገኖቻቸውን እያታለሉ ይገኛሉ። የእግዚአብሔር ቃል የማይፈቅደውን፣ እግዚአብሔር የማይወደውን ነገር ማለት ነው። ይህ የሚያሳየን የመጨረሻው ዘመን ምን ያክል ቅርብ እንደሆነ፣ ምን ያክል ጊዜው እየቀረበ እንደሆነ ነውና ማህበረሰቡ ይህንን ሰምቶ ይህንን አውቆ በዚህ ሐሳብ ላይ መቃረኑን እንዲገልጽ፣ በዚህ ሐሳብ ላይ እንዲጸልይ፣ በዚህ ሐሳብ ላይ ይህ ነገር ቤተክርስቲያን ውስጥ እንዳይገባ እንዲቃወም በጸሎት ነው። መቃወሙ በዱላ አይደለም። መቃወሙ በሆነ በሆነ በመሰዳደብ ሳይሆን በጸሎትና የእግዚአብሔርን ቃል በመመርመር ነው። እንግዲያውስ ጳውሎስ ለጢሞቴዎስ ሲናገር በመጨረሻው ዘመን የሚያስጨንቅ ጊዜ እንዲመጣ ይህን እወቅ ብሎ ይናገራል። ስለዚህ ልንጠነቀቅ ያስፈልጋል። ልንጠነቀቅ ያስፈልጋል። በማስተዋል ልንመላለስ ያስፈልጋል ለማለት ነው። ምናልባትም ዛሬ ላይ በስውር የሰማን ሊሆን ይችላል። ነገር ግን ይህ ነገር ነገ ቀጥታ በመንግስት ባለስልጣናቱ ሊመጣ ይችላል። በመንግስት ባለስልጣናቱ ባይመጣ ቅድም እያነሳች ነበረና በሃይማኖት አባቶችም ሊመጣ ይችላል። ስለዚህ መጠንቀቅ ስላለብን ጥንቃቄ እናድርግ። ከእግዚአብሔር ቃል ሁል ጊዜ እንመርምር። ዘመኑን ከእግዚአብሔር ቃል ጋር እንዋጅ እላለሁኝ። በቀጣይ ደግሞ ስለ G7 ሀገሮች አጠር ያለ ቪዲዮ ሰራለሁኝ። ቻናሉን ከተቻላችሁ እና ከወደዳችሁ like እና subscribe አድርጉ። እንደዚሁም ደግሞ ያላችሁን ሀሳብ አስተያየት በ comment መልክ ከስር አስቀምጡልኝ። ይህ መልእክት ለወንድሞቻችን ለእህቶቻችን እንዲደርስ እባካችሁን share አድርጉ። እግዚአብሔር አምላክ በነገር ሁሉ ማስተዋልን ይስጠን፣ እስከ መጨረሻውም ደግሞ በቤቱ ያጽናን። አበቃውኝ።